ጤና ይስጥልኝ ውድ ተከታዮች፣ እንዴት ናችሁ? በባለፈው ርዕሴ ኢንተርኔት፣ intranet፣ extranet እና ኔትወርክ እንዴት እንደሚሰራ አጭር ዳሰሳ ሰጥቻችሁ ነበር። እንግዲህ ቃል እንደገባሁት ደግሞ ኔትወርክ እንዴት ነው የሚሰራው የሚለውን በ next ቪዲዮ አሳያችኋለሁ ብዬ ነበር። ስለዚህ እሱን በዚህ ቪዲዮ ሰፋ ያለ ዳሰሳ አድርግላችኋለሁ። ይህ ርዕስም የመረጥኩበት ምክንያት ያው አብዛኞቻችን የኢንተርኔት ተጠቃሚ ነን። Search engine፣ የተለያየ ጎግል፣ የተለያየ diverse social media ዎች አለ፣ የእሱ ተጠቃሚ ነን። ግን የተለያየ ጥያቄዎችን በኢንተርኔት እንጠይቃለን፣ መልስም እናገኛለን። ግን እኛ የምንጠይቀው ጥያቄ ምን አይነት process ውስጥ አልፎ ነው መልሱ የሚመጣልን የሚለውን concept ግን ያው አብዛኞቻችን የምናውቅ አይመስለኝም። ስለዚህ የእሱን concept፣ የኔትወርክ አሰራርን፣ ምን አይነት process ውስጥ ያልፋል የሚለውን አሰራርን ማወቅ ማለት ኔትወርክ ለምን ይዘገያል፣ ለምን የምንፈልገውን data መጠን ማግኘት አንችልም፣ ለምን data ዬን በላብኝ የሚለውን ነገሮች እነሱ concept ኦችን ለማግኘት ይረዳናል ማለት ነው። ስለዚህ ኔትወርክ አሰራርን ለማወቅ እንደ basic ሁለት ነገሮችን ማወቅ ያስፈልጋል። Server ምንድነው? Client ምንድነው? የሚለውን concept ማወቅ ያስፈልጋል። Server የምንለው ምንድነው? ኮምፒውተር ሆኖ it is the most powerful computer, it is used to provide network resources to the user ማለት ነው። እና ኮምፒውተር ሆኖ most powerful ነው። Most powerful computer ማለት ነው። ያ most powerful ያደረገው ነገር ምንድነው? High processing power አለው። High capacity RAM አለው። High capacity hard disk አለው። ያ server design የተደረገው ብዙ user ኦችን serve ለማድረግ ነው። መረጃዎቹ ብዙ አይነት መረጃዎች እዛ server ላይ ተቀምጧል። ስለዚህ ለእያንዳንዱ customer መልስ የሚሰጥ ማለት ነው። ከዛ የጠየቁትን ጥያቄ መልስ ለመስጠት ዲዛይን የተደረገ ነው። Client የምንለው ደግሞ የኔ ላፕቶፕ፣ የእኛ ላፕቶፕ or እኛ ሞባይል አሁን client ነው የምትባለው። Less powerful ናት። ለምን? አንድ ሰውን ብቻ serve ለማድረግ ነው ዲዛይን የተደረገው። በአንድ ጊዜ አንድ ሰውን serve ለማድረግ ነው። Server ግን ብዙ capability ያለው ማለት ነው። የ high processing power፣ high capacity RAM፣ እንደ hard disk እነዚህ ነገሮችን አለው። Many user ኦችን አንድ ላይ ማድረግ፣ የብዙ user ኦችን ጥያቄ መልስ ለመስጠት እና advanced management capability ም አለው። እያንዳንዱን user manage የሚያደርግበት፣ እያንዳንዱ connected የሆኑ device ኦችን manage የሚያደርግበት internal feature አለው ማለት እና ትልቅ ስልጣን ያለው ኮምፒውተር ነው። Client ደግሞ ትንሽ ስልጣን ያለው ማለት ነው። አሁን በ real life ላይ ስናይ የጠቅላይ ሚኒስትር ስልጣን እና የ regional ፕሬዚዳንቶች ስልጣን እኩል አይደለም። ከዛ እያለ እያለ የ zonal፣ የወረዳ፣ የቀበሌ እያለ ይሄዳል ማለት ነው። ስለዚህ ያ server hierarchy አለው፣ ከ client ኦች ሌሎች client ኦችን manage የሚያደርግበት፣ handle የሚያደርግበት የራሱን የሆነ data management mechanism አለው ማለት እና advanced feature አለው። ስለዚህ ያ ስለ server መረዳት ያስፈልጋል። Client ኦቹ ስራቸው ምንድነው? ጥያቄ መጠየቅ ነው። አሁን ጎግል ላይ የሆነ ጥያቄ እንጠይቃለን፣ server ኡ ነው መልስ የሚሰጠን ማለት ነው። አሁን ለምሳሌ ፌስቡክ ስንጠቀም የተለያየ ቪዲዮዎችን፣ ፎቶዎችን፣ የተለያየ text ኦችን post እናደርጋለን። አሁን ያ upload ያደረግነው data የት ነው እንትን store የሚሆነው? Third party server ላይ ነው። የፌስቡክ company server ላይ ነው store የሚሆነው እንጂ የእኛ ሞባይል ላይ አይደለም ማለት ነው። የእኛ ሞባይል client ናት። ያቺ መረጃ እዛ upload ያደረኩትን ከዛኛው server እንዲያመጣልኝ ጥያቄ መጠየቂያ ነው። ጥያቄ ትጠይቃለች፣ server ኡ ነው መልስ የሚሰጠን ማለት ነው። ስለዚህ የእያንዳንዱ ፌስቡክ ተጠቃሚ መረጃ store የሚሆነው የት ነው? Server ኡ ላይ ነው store የሚሆነው ማለት ነው። ስለዚህ user ኡ በሚፈልግበት ሰዓት፣ client ኡ በሚፈልግበት ሰዓት ያ server ምን ያደርጋል? የሚፈልጉትን መረጃ serve ያደርጋል ማለት ነው። ስለዚህ ይሄን ለማድረግ ምን ያስፈልጋል? ኔትወርክ ያስፈልጋል ማለት ነው። ኔትወርክ በመሀሉ ከሌለ እኛ upload ያደረግነውን እንትኖች አናገኝም። ለምን? የእኛ ሞባይል ላይ store ስላልሆነ third party ላይ። ስለዚህ የኔትወርክ ጥቅም እስከዛ ነው ማለት ነው። እስከዛ ጥቅም ነው። ኔትወርክ ስንል ደግሞ ምን ማለት ነው? ባለፈው እንደነገርኳችሁ two or more computers are connected together, they can communicate and share resources ነው። ሁለትና ከዛ በላይ ኮምፒውተሮች or mobile device ኦች ምን ይሆናሉ? Connected ይሆናሉ። በ network connected ይሆናል። Connect ከሆኑ በኋላ ምን ያደርጋል? Communicate ያደርጋሉ።
Communication ውስጥ ምን አለ ማለት ነው? Understanding አለ፣ understand የመደራረግ ማለት ነው። እና ያ ሁለቱ device ኦች፣ ሁለት የተለያዩ device ኦች እርስ በርሳቸው እንዲግባቡ በመሀላቸው ምን አለ? ህግ አለ። ያ ህግ ምን ይባላል? ፕሮቶኮል ይባላል። በ network protocol set of rules that govern data communication ማለት ነው። ስለዚህ ያ ፕሮቶኮል አሁን ለምሳሌ አንድ ህግ ምን ይላል? የ protocol every computer on network must have unique address ይላል። እያንዳንዱ ኮምፒውተር በኔትወርክ ላይ ያለው unique IP address፣ ለእኛ ስልክ ቁጥር የተለያየ ሲኖረን ነው አይደለ communicate የምናደርገው? የተለያየ ስልክ ቁጥር አለን እያንዳንዳችን። ስለዚህ ስንደዋወል ይጠራል። በተመሳሳይ ስልክ ቁጥር ግን ስንደውል አይጠራም ማለት ነው። ለኮምፒውተርም እንደዛ ነው። Communicate ለማድረግ፣ connect ለማድረግ እና communicate ለማድረግ ምን ያስፈልጋል? IP address ያስፈልገዋል። ለእኛ ስልክ ቁጥር እንደሚያስፈልገን ለኮምፒውተሮቹ ደግሞ unique IP address አለ ማለት። ያ unique IP address በምንድን ነው assign የሚደረገው? በ server ነው። DHCP server የሚባል አለ። ያ server dynamically ለ mobile device ኣችን ሊሆን ይችላል፣ ለኮምፒውተራችን ሊሆን ይችላል፣ centrally assign ያደርግልናል። ወይ ደግሞ manually ም መሙላት እንችላለን ማለት። Manually እኛ መሙላት እንችላለን። ያን IP address ኡን ቁጥሩን ካወቅን መሙላት ይቻላል። ስለዚህ ያ ቁጥር IP address ከሌለ ምንም አይነት connection ሁለት ኮምፒውተሮች እርስ በርሳቸው አይግባቡም ማለት። ስለዚህ unique IP address ካልተሰጠ ኮምፒውተሮቹ አይግባቡም። Just like ወደ እኛ ስልክ ስንደውል እንደማይጠራ ሁሉ ሁለት ኮምፒውተሮች ተመሳሳይ ቁጥር ከተሰጣቸው communicate አያደርጉም። Overlap ይሆንባቸዋል ማለት ነው። እርስ በርሳቸው ለመግባባት የተለያየ IP። አንደኛው ህግ ደግሞ ምንድነው? ያው አሁን ለምሳሌ ሁለት ሰዎች Bluetooth on ቢያደርጉ፣ Bluetooth on ስለተደረገ ብቻ አንድ ሰው share ቢያደርግ data ውን ወደ ሌላ ሰው device አይገባም። ያ ሰው ምን ማድረግ አለበት? Willingness መኖር፣ accept ማድረግ አለበት። ያ የተላከውን ይሄ መረጃ መጥቶልሃል ትቀበላለህ ወይ የሚለውን accept ማድረግ አለበት። ሌላ ምንድነው? ስልክ ለሆነ ሰው ስለደወልን ብንናገር አሁን አይተላለፍም መረጃው ያ ሰው ስልኩን ካላነሳ በስተቀር። ስለዚህ ምን ያስፈልጋል? User consent ያስፈልጋል። ይሄንን ነው ፕሮቶኮል የምንለው ማለት ነው። ፕሮቶኮል የምንለው ይሄ ነው። የ communication protocol አለ። Set of rules that govern data communication። ስለዚህ ይሄ ፕሮቶኮል የምንለው በሁለት አይነት ነው develop የሚደረገው። ሁለት ነገሮችን consider ያደርጋል። አንዱ de facto standard የሚባል አለ። Based on existing facts። እኛ አሁን human እንዴት ነው communicate እያደረገ ያለው፣ ያን communicate እያደረገ ያለው fact ኦች ወደ ቴክኖሎጂ ይመጣሉ ማለት ነው። ወደ ቴክኖሎጂ። ስለዚህ ያ protocol develop የሚደረገው based on facts ሊሆን ይችላል። Based on de jure፣ de jure የሚባል አለ። Based on law ማለት ነው። Based on law፣ እያንዳንዱ ሀገር የራሱን ህግ አለ። በዛ ህግ ተከትሎ በሀገሪቷ specific በሆነ ህግ መሰረት ያ protocol ኦች develop ይደረጋሉ ማለት እና ኔትወርክ ለመስራት ይሄ ፕሮቶኮል በመሀላቸው አለ ማለት ነው። ስለዚህ ኔትወርክ ለመስራት ሰባት layer ኦችን አልፎ ነው by the way እኛ የምንጠይቀውን ጥያቄ ለመመለስ እኛ የምንጠይቃት ጥያቄ ሰባት layer ውስጥ አልፋ ነው process ተደርጋ ነው እኛ የምንፈልገው መልስ የምናገኘው ማለት ነው። ስለዚህ የሰባቱን layer know-how መኖር ማለት ኔትወርክ እንዴት እንደሚሰራ በቀላሉ እንድንረዳ ይረዳናል። ሌላ ደግሞ የእኛ ኔትወርክ ለምንድን ነው የሚዘገየው፣ ሊዘገይ የቻለው፣ or የተባለው ሜጋባይት ለምንድን ነው ማናገኘው? Actually ማለት ኢትዮ ቴሌኮም አሁን 100 megabyte per second ነው የሰጠው ቢል 100ውን exactly አናገኝም። ያ bandwidth ይባላል። The amount of data that can be transmitted over network ነው። እና bandwidth theoretical ነው። እኛ actually የምናገኘው 80 percent ኡን ከ100 percent ኡ ማለት ነው። Actually የምናገኘው ምን ይባላል? Throughput ይባላል ማለት ነው። Actually ለምን 20 percent ኡ የሚባክነው? እኚህ በእነዚህ ሰባቱ layer ውስጥ የሚከናወኑ task ኦች አሉ፣ ለ communication ስራዎች በዛ 20 percent ኡ ይባክናል ማለት። ሌላ ደግሞ የእኛ ኔትወርክ፣ የእኛ መስሪያ ቤት network design poor ከሆነ በዛ ምክንያት ሊባክን ይችላል። ስለዚህ የምናገኘው 50 percent ም ሊሆን ይችላል ማለት ነው። በ communication የሚባክን percent አለ። ሌላ ደግሞ ኔትወርካችን design poor በመሆኑ ምክንያት የምናጣቸው አላስፈላጊ bandwidth ኦች አሉ ማለት ነው። ስለዚህ እዚች ጋር ጥያቄ ማንሳት የምንፈልገው ኢትዮ ቴሌኮም ለ bandwidth ነው እያስከፈለን ያለው ለ throughput ኡ ነው? ለ theoretical 100 ሜጋባይቱ ነው የሚያስከፍለን or actually የምናገኘው ተጣርቶ የምናገኘው throughput የሚባለው ነው የሚያስከፍለን የሚለውም አንዱም እንትን ለማድረግ ነው እሱ ላይ ያለ ማለት ነው። ስለዚህ ኔትወርክ ለመስራት ሰባት layer ኦች አሉ። ሰባቱ OSI layer የሚባሉ አሉ። OSI በ ISO standard develop የተደረገ architecture አለ ማለት ነው። በሱ layer ላይ ይሰራሉ ማለት ነው። እስቲ ከሰባተኛው layer ልነሳላችሁ። ሰባተኛው layer ምን ይባላል? Application layer ይባላል። Application layer which is used to provide network resources to the user ማለት ነው። User ኡ interact የሚያደርግበት layer ማለት ነው። Application layer ማለት አሁን ለምሳሌ web browser አለ አይደል? ኢንተርኔት ለመጠቀም በ web browser አማካኝነት ያ ምንድነው? User ኡ በዛ ጋር ጥያቄውን ይጽፋል፣ መልሱንም በዛው page ላይ ነው የሚያነበው ማለት ነው። ስለዚህ ይሄ application layer ይባላል። ይሄ application layer ምን hide አድርጓል? ውስጥ ያሉ complexity ውን፣ አሁን ውስጥ ያሉ ኮምፒውተር ኮዶች አሉ፣ የተለያየ ኮዶች ስለ hardware መረጃ፣ የተለያዩ መረጃዎች አሉ። እነሱ application layer ከሌለ እነሱ detail ኦች ይታያሉ። ያ detail ደግሞ ለ user ኦቹ ምንም ጥቅም አይሰጥም ማለት ነው። User ኦቹ ላይ complexity ስለሚፈጥሩ የ application layer በቃ ለ user ኡ ቀላል በሆነ መንገድ ዲዛይን ይደረጋል። User ኡ ጥያቄውን ይጽፋል፣ መልሱን ከዛ ያገኛል ማለት ነው። ስለዚህ የ application layer to provide network resources to the user ማለት ነው እና ከ user ኡ ጋር user ኡ interact የሚያደርግበት layer application layer ይባላል። ከ application layer ቀጥሎ ያለው ስድስተኛው layer presentation layer የምንለው ነው። እኛ የምንጽፈው large data ምን ይደረጋል? Compress ይደረጋል። Size ኡ እንዲቀንስ ማለት ነው። Size ኡ እንዲቀንስ compress ያደርጋል። ከዛ ደግሞ encrypt ያደርጋል። Encryption ማለት እኛ የምንልከው data secured እንዲሆን የተለያየ ኮድ ይሰጠዋል ማለት ነው። በቀላሉ በ attacker ኦች read እንዳይደረግ፣ confidentiality ውን እንዳያጣ ማለት ነው። ሶስተኛ ወገን ጣልቃ ገብቶ ያን መረጃ እንዳያይ ምን ይደረጋል? Encrypt ይደረጋል፣ hide ይደረጋል ማለት ነው። ያ እሱ ላይ ይሰራል ማለት ነው። ስለዚህ ይሄ layer ምንድን ነው የሚያደርገው? ከላይ የምንልከውን data ምንድን ነው የሚያደርገው? Compress ያደርጋል፣ size ኡን ይቀንሳል፣ encrypt ያደርጋል። ከዛ conversion ይሰራል፣ ወደ appropriate format ይቀይራል ማለት ነው። ወደ appropriate፣ አሁን ለምሳሌ Word ከሆነ extension ኑ doc፣ Excel ከሆነ XLS፣ audio ከሆነ .mp3፣ ቪዲዮ ከሆነ MP4 ምናምን ወደ ተለያየ file extension ኖች ይቀይራል። ይሄ ምንድነው? ይሄ ፋይሉ ወደ appropriate format ካልተቀየረ receiver ኡ ጋር ሲሄድ readable አይሆንም ያ ፋይል ማለት ነው። Receiver ኡ ምን ማድረግ ይችላል? Readable አይሆንም፣ አይነበብም ማለት ነው። ስለዚህ data ው ወደሚመለከተው appropriate format ምን ይደረጋል? Convert ይደረጋል ማለት ነው። ከ presentation layer ቀጥሎ ያለው ምንድነው? Session layer የሚባል አለ። Session management። ይሄ ስራው ምንድነው? እኛ convert dialog control ነው የሚሰራው። Dialog control ስንል communication ኑን start ያደርጋል፣ monitor ያደርጋል፣ ሲያልቅ ይዘጋል ማለት ነው። ሲያልቅ የሚዘጋልን ማለት ነው። Session ኑ manage ያደርጋል፣ start ያደርጋል፣ monitor ያደርጋል፣ ከዛ terminate ያደርጋል። Session ኑን manage ያደርግልናል ማለት ነው። እና synchronization ኑም data ው synchronized ሆኖ timing ኡን ጠብቆ እንዲተላለፍ ትልቁ ሚና ይጫወታል ማለት ነው። ይሄ session layer የምንለው። ከ session layer ቀጥሎ ያለው ምንድነው? Transport layer የምንለው አለ። ይሄ end to end communication ን የሚቆጣጠር፣ reliable በሆነ መንገድ እንዲተላለፍ የሚያደርግ ነው ማለት ነው። Transport layer እንላለን። ይሄ transport layer ምንድነው የሚያደርገው? ከላይኞቹ layer፣ ቅድም ከጠቀስኳቸው layer የሚመጣውን large data segment ያደርጋል፣ ይከፋፍላል። ከከፋፈለ በኋላ sequence number ይሰጣቸዋል። ያ sequence number ለምንድን ነው የሚጠቅመው? Data ው ሲተላለፍ order ኡን ጠብቆ እንዲሄድ፣ የተከፋፈለው data order ኡን ጠብቆ ይሄድና destination ላይ destination device ላይ ሲሄድ በዛ ቁጥር መሰረት unique code ተሰጥቶታል። በዛ ኮድ መሰረት አንድ ላይ combine ሲሆን ምን ይሆናል? Meaningful የሆነ message ይሆናል ማለት ነው user ኡ የላከውን። ስለዚህ ያ data segment ይደረጋል ማለት ነው እዚህ layer ላይ። ይህን ስራ ለመስራት ምን አይነት ፕሮቶኮል አለ? TCP protocol የሚባል አለ። Transmission control protocol ነው ይባላል ማለት ነው። እና ከላይ ይሄ ፕሮቶኮል ምንድነው? ከላይ የሚመጣውን data segment አድርጎ sequence number ሰጥቶ፣ sequence number ከሰጠ በኋላ ተቀባዩ አለ ወይስ የለም ብሎ ያጣራል። Data ውን ከመላኩ በፊት ተቀባዩ መኖሩንና አለመኖሩን ያጣራል ማለት ነው። ካለ ይልካል። ከላከ በኋላ ደግሞ ምን ይፈልጋል? Acknowledgement፣ ያኛው ተቀብያለሁ የሚል ነገር message ይፈልጋል ማለት ነው ከ receiver ኡ።
ያ ተቀብያለሁ የሚል acknowledgement ካልመጣ ደጋግሞ ይልካል። አሁንም ማለት ደጋግሞ ይልክና ምንም acknowledgement ካላገኘ message ኡን discard አድርጎ ለእኛ መልእክቱን ይሰጠናል። በቃ fail አድርጓል ምናምን የሚለውን message የሚሰጠን የ TCP፣ transmission control protocol የምንለው ነው። እና transport layer ላይ large data ከላይ ያሉትን data ዎች segment አድርጎ sequence number አድርጎ ተቀባዩ አለ ወይስ የለም የሚለውን አጣርቶ ካለ ይልካል። ከላከ በኋላም ደግሞ ደርሶኛል የሚለውን ነገር confirm ያደርጋል ማለት ነው። እና እንደዚህ አይነት ስራዎች የሚሰራው transport layer ላይ። ከ transport layer ቀጥሎ ወደ ታች ያለው network layer የምንለው ነው። Network layer ላይ ሁለት basic activity ዎች ይሰራሉ። አንደኛው addressing እና routing ነው። Addressing ስንል ምንድን ነው የሚያደርገው? አንድ መረጃ ከየት ተነስቶ ወዴት ነው የሚሄደው የሚለውም የምንለይበት እዚህ network layer ላይ ነው። አሁን ለምሳሌ ፖስታ አለ አይደለ? ፖስታ ውስጥ የሆነ ደብዳቤ አሽገናል። አሽገን ስማችንን ብንጽፍ ያ ደብዳቤ ወዴት እንደሚሄድ አይታወቅም። ግን ያ ፖስታ እንትን ላይ P.O. Box number ግን ቢጻፍ ያ ፖስታ ወደ የትኛው መስሪያ ቤት እንደሚሄድ ይታወቃል ማለት ነው። አሁን ለምሳሌ P.O. Box number ላይ አበበ ከበደን ብቻ ብጽፍ ብዙ አበበ ከበደዎች አሉ። ወዴት እንደሚሄድ አይታወቅም። ግን P.O. Box number 21 ብለን ብጽፍ okay 21 አርባ ምንጭ ዩኒቨርሲቲ ነው። ስለዚህ እያንዳንዱ መስሪያ ቤት የራሱን P.O. Box አለው ማለት ነው። ስለዚህ ይሄ IP address ም እንደዛ ነው የሚሰራው ማለት ነው። ከማን ነው የተላከው፣ ወዴት ነው የሚሄደው የሚለው unique ቁጥር ይሰጣል ማለት ነው። ማን ነው ላኪው፣ ወደ የትኛው device ነው የሚሄደው የሚለው የሚለየው ይሄ ነው። ይሄ addressing እንላለን። IP address የምንለው እዚህ ጋር ነው የሚታተመው ማለት ነው። የሚላከው message ላይ stamp ይሆናል ማለት ነው። ከዛ በኋላ ምንድን ነው የሚደረገው? Best path selection ይሰራል እዚህ layer ላይ best path selection። Best path selection ስንል አሁን አርባ ምንጭ ተነስተን አዲስ አበባ ለመድረስ ብዙ path ኦች አሉ። አሁን ለምሳሌ በዚህኛው ሆሳና አርጌ ወልቂጤ ገብቼ ወሊሶ ብዬ አዲስ አበባ መድረስ ይችላል። በዚህኛው ደግሞ በሐዋሳ አርጌ እንደዚህ ዝዋይ ምናምን አድርጎ በተለያየ እንትኖች አዲስ አበባ መድረስ ይቻላል። ብቻ ዋና መድረሱ አይደለም። ለመድረስ ምን ያህል የትራንስፖርት cost አወጣው፣ ምን ያህል ጊዜ ፈጀብኝ፣ ምን ያህል ጊዜ ፈጀብኝ ነው ብለን ነው በዛ ነው calculate የሚደረገው። በኔትወርክም እንደዛ ነው። ምን ያህል bandwidth consume አደረኩ፣ ይሄ ሜጋባይቶች ምን ያህል ሜጋባይቶች consume ተደረጉ፣ ምን ያህል ዘገየው የሚለው ስላለ ስለዚህ የትኛው ቻናል ነው less traffic network traffic ያለበት፣ የትኛው ነው more traffic ያለበት። ስለዚህ best path select ለማድረግ less traffic ያለውን ቻናል ይመርጣል ማለት ነው። አልጎሪዝሞች አሉ፣ እዛች ጋር የሚሰሩ አልጎሪዝሞች አሉ። RIP፣ distance vector category፣ link state category፣ hybrid የምንላቸው አለ። እና distance vector category RIP version 1፣ RIP version 2 እንደዚህ ምናምን እያለ ይቀጥላል። EIGRP የምንላቸው አለ። Link state የምንለው open shortest path first፣ የተለያየ ብዙ ፕሮቶኮሎች ስላለው እዚች ጋር detail ለማውራት ሁሉንም user consider አያደርግም። እና best path selection የሚሰራውም እዚህ ነው። Message ኡ ከየት ተነስቶ ወዴት ነው የሚሄደው የሚለውም የሚለይበት network layer ላይ ነው ማለት ነው። እዚህ layer ላይ የሚሰራው device ምን ይባላል? Router የሚባል ነው። Router እዚህ layer ላይ ነው የሚሰራው። የዚህ router ስራ addressing እና best path selection ን ለመስራት እዚህ ጋር አለ። ሌላ ደግሞ NAT የሚባል network address translation ኖች የሚሰሩበት private IP፣ የ company ውን private IP ከ public ከኢትዮ ቴሌኮም ከሚሰጠን IP ጋር translate አድርጎ translation ሰርቶ የሚሰራ አለ ማለት እና ያ router የተለያዩ ኔትወርኮችን ለማገናኘት የሚረዳ ነው። የተለያዩ ኔትወርኮችን፣ similar ኔትወርኮችን ሳይሆን የተለያዩ ኔትወርኮችን ለማገናኘት የሚረዳን device ነው። ስለዚህ እሱ አሁን network layer ላይ የሚሰራ ነው። ስለዚህ transport layer ላይ የ data unit ኡ segmentation ነው የምንለው። Network layer ላይ ደግሞ የ data unit ኡ ምንድን ነው የምንለው? ፓኬት ነው የምንለው። ያ segment የሆነው again ወደ small pieces ይቀየራል ማለት ነው። Small pieces of data ምንላለን? ፓኬት ነው የምንለው በ network layer ላይ። ከ network layer ቀጥሎ ያለው ምንድን ነው? Data link layer የሚባል አለ። ያ ምንድን ነው? ያ ፓኬት ብለን ያለውን ወደ ምን ይቀይራል? ወደ frame፣ ወደ byte ማለት ነው። ወደ frame ወደ byte የሚቀይር ማለት ነው። ይሄ data link layer ላይ ያለ ነው። ስለዚህ ይሄ data link layer ላይ ኮምፒውተር understand የሚያደርገው bit ነው አይደለ? Bit ስንል 0 እና 1 ነው የኮምፒውተር ቋንቋ የምንለው። ስለዚህ Human understandable language ወደ computer understandable language ይቀየራል ማለት ነው። ወደ computer understandable language ካልተቀየረ ኮምፒውተሩ እኛ የምንለውን ሊረዳ አይችልም። ስለዚህ እያንዳንዱ keyboard ላይ ያሉ character ኦች በዜሮ እና አንድ representation አላቸው። ASCII representation፣ ABCD የተለያየ representation አላቸው። በዛ ኮድ ነው የሚረዳው በዜሮ እና አንድ። ስለዚህ byte የምንለው አንድ character level ላይ ነው የምትታየው ማለት ነው። Collection of 8 bits። አንዷ A character አሁን 8 bit አለው፣ B character 8 bit አለ ማለት ነው። ያ የምንለው አለ byte ማለት ነው። ስለዚህ ፓኬቱ ወደ byte level፣ ወደ character level ይቀየራል ማለት ነው። ስለዚህ data link layer የምንለው it is the only layer that can perform error detection እና correction። Error ን detect የማድረግ እና correct የማድረግ ስራ የተሰጠው ለዚህኛው layer ነው። ሁለቱንም combine ያደረገ ማለት transport layer error detect ያደርጋል እንጂ correct አያደርግም። ይሄ data link layer ላይ ግን የተለያየ error ኦችን፣ communication error ኦችን detect አድርጎ ከዛ correct የማድረግ capability አለው ማለት ነው። ይሄ layer two sub layer ኦች አሉት። ሁለቱ sub layer ኦች logical link control እና MAC የምንለው አለ፣ media access control የምንለው አለ። Logical link control ምንድነው የሚያደርገው? Lower layer ኦች አሁን ለምሳሌ physical layer አለ ታች ላይ ማለት ነው። ከ upper layer ኦች ቅድም ከጠቀስኳቸው layer ኦች ጋር እንዲግባባ የሚያደርግ ማለት ነው። Logical link control። Physical link MAC የምንለው ደግሞ ምን ያደርጋል? Upper layer ኦች ከላይ የሚመጡት ከታችኛው ከ physical layer ጋር layer one ጋር እንዲግባቡ ያደርጋል ማለት ነው። ስለዚህ through logical link control error correct ያደርጋል። በ media access control ደግሞ ምን ያደርጋል? Error ኡን detect ያደርጋል። Frame check sequence ማለት ነው። እያንዳንዱን byte check በማድረግ error ኡን detect ያደርጋል በ MAC። Correct የሚያደርገው ደግሞ በእንትን ነው ማለት ነው፣ በ logical link control ነው። ስለዚህ access control ም እዚህ layer ላይ ነው የሚሰራው። የተለያየ device ኦች ጥፋት ሲያጠፉ MAC ኣቸውን ይይዛል። ያ MAC ምንድን ነው? እያንዳንዱ ኮምፒውተር የራሱን unique number ተሰጥቶታል በአምራቹ ድርጅት። ስለዚህ ያ አንድ ኮምፒውተር ያ MAC address የኔ ኮምፒውተር ያለውን MAC ሌላ ኮምፒውተር ሊኖረው አይችልም። በዛ company unique number ተሰጥቶታል። ስለዚህ user ኦቹን ጥፋት ሲያጠፉ MAC ኣቸውን ነው የሚይዘው firewall የሚባለው። MAC ኣቸውን ይይዝና blacklist ውስጥ ይከታል። ይህን network access እንዳያደርጉ ማለት ለ user punish ለማድረግ። እና ያ MAC address ቅድም ከጠቀስኳላቸው IP address ጋር map ይሆናል ማለት ነው። IP address network administrator ነው configure የሚያደርገው የሚሰጠው። MAC address ደግሞ በ manufacturer ኡ ስለሚሰጥ ያ IP address ኡ ከ MAC address ኡ ጋር እንትን ተደርጎ ያቺ data ወዴት እንደሚሄድ ለመለየትም ይረዳናል ማለት ነው። ስለዚህ router layer 3 ላይ ይሰራል ካልን layer 2 data link layer ላይ ደግሞ የሚሰራ ማለት ነው switch ምንለው አለ ማለት የኔትወርክ እንትን ላይ switch ምንለው አለ። የተለያየ መስሪያ ቤቶች የተለያየ network switch ኦች አሉ። እነዛ switch ኦች ላይ ምን መስራት ይቻላል? ሁለት አይነት switch ኦች አሉ። Layer 2 switch እና layer 3 switch ምንለው አለ። Core switch ምንለው ማለት layer 3 switch ምንለው አሁን core switch ምንለው ነው። የ network layer ንም capability አለው፣ የ layer 2 ንም capability አለው ማለት ነው። ስለዚህ core switch ከ router የሚለየው ምንድን ነው? Router ከኢትዮ ቴሌኮም ጋር የምንገናኝበት port አለው። NAT ም configure ለማድረግ ይረዳናል። ይሄ layer 2 3 switch or core switch የምንለው ደግሞ የተለያየ VLAN ኦችን configure ለማድረግ ይረዳናል። VLAN ምንድን ነው? VLAN virtual local area network ማለት ነው። VLAN ስንል it's logical grouping of network devices ነው። ኔትወርኮችን የአንድን መስሪያ ቤት network logically group እናደርጋለን። ለምንድን ነው የምናደርገው? ለ easy management ማለት ነው። አሁን ለምሳሌ VLAN ከሌለ የቱ ጋር የትኛው network portion ላይ ችግር እንደተፈጠረ መለየት አንችልም። ስለዚህ ለእያንዳንዱ department፣ በእኛ መስሪያ ቤት ውስጥ ላሉ department ኦች VLAN create እናደርጋለን። VLAN 10 computer science department፣ VLAN 20 civil department፣ VLAN 30 የተለያየ biology department፣ የተለያየ department ኦች የተለያየ VLAN እንሰጣለን ማለት ነው። ያ VLAN ያ unique number መስጠታችን፣ unique VLAN assign ማድረጋችን ምንድን ነው የሚሆነው? ኔትወርካችንን በቀላሉ manage ማድረግ እንችላለን። የሆነ ችግር ሲፈጠር የትኛው VLAN ላይ ነው ችግር የተፈጠረው? የትኛው VLAN ላይ ያለው user ነው በአግባቡ እየተጠቀመ ያለው? የትኛው ያለ VLAN ላይ ያለው user ነው ጥፋት እያጠፋ ያለው በኔትወርክ ላይ የሚለውን በቀላሉ manage ማድረግ እንችላለን ማለት ነው። ስለዚህ core switch ላይ ምን መፍጠር ይቻላል? Switch ላይ VLAN ን create ማድረግ እንችላለን። Router ላይ ግን VLAN create ማድረግ አንችልም። ልዩነታቸው ማለት ነው። Core switch የ network ን capability ቢኖረውም router ላይ አሁን VLAN create ማድረግ አንችልም፣ ግን ማስተዋወቅ ነው የምንችለው። Core switch ላይ ያሉትን VLAN ኦች router ላይ ማስተዋወቅ ካላስተዋወቅን ያው route ስለማያደርግ ማስተዋወቅ ብቻ ነው የምንሰራው ማለት ነው። ስለዚህ layer 2 switch ደግሞ ያው data link layer ላይ የሚሰራ ነው። እነሱ switch ኦች ላይ አሁን VLAN ን create ስናደርግ ኔትወርኩን በቀላሉ manage ለማድረግ ነው። ስለዚህ core switch ኣችን ላይ ምን ማድረግ እንችላለን? VTP የሚባል አለ፣ VLAN trunking protocol። ያም VTP ለምንድን ነው የሚጠቅመን? VLAN network ኡን manage ለማድረግ ነው። VTP ደግሞ VLAN ኑን ራሱ manage ለማድረግ ይጠቅመናል። ስለዚህ core switch ኡ ላይ ምንድን ነው የምናደርገው? VTP mode ኡን server እናደርጋለን። ይሄ layer 3 switch የምንለው፣ core switch የምንለውን እንደ server act እንዲያደርግ እናደርጋለን። Layer 2 switch ላይ ያለው switch ደግሞ client እንዲሆን እናደርጋለን። ስልጣናቸውን ለአንደኛው ከፍ ያለ ለአንደኛው ዝቅ ያለ እንሰጣለን። ካለበዛ by default core switch ም ይሁን layer 2 switch ም ይሁን እኩል ስልጣን ያላቸው፣ mode ኣቸው server ነው። ስለዚህ server እና server ከሆነ ያው አይስማሙም፣ ስልጣናቸው እኩል ስለሆነ ያው አይታዘዙም ማለት ነው። ስለዚህ VTP የሚባለው core switch ኡ ላይ create እናደርግና እሱን እንደ server act እንዲያደርግ አድርገን VTP ን create እናደርግና VLAN ኦቹን እዛ core switch ኡ ላይ እንፈጥራለን ማለት ነው። ስለዚህ እዛ centrally የተፈጠሩ VLAN ኦች ወደ client ኦች እንዲሄዱ client ኦች ተቀባይ ብቻ ይሆናሉ። ያኛው ደግሞ server ኡ VLAN ኣችንን create፣ update፣ delete እንደፈለግን manage ማድረግ እንችላለን centrally። ካለበዛ layer 2 switch ላይ VLAN ን create አደረግን ማለት user ኡ እንደፈለገ VLAN ኑን መደለት፣ create ማድረግ፣ እንደፈለገ ማድረግ ይችላል። ያ ለ end user ኦች ስልጣን መስጠት የለብንም ማለት ለ admin ኡ ነው። Admin ኡ ነው እነዛን ነገሮች መቆጣጠር ያለበት ለ network safety ማለት ነው። ስለዚህ transport layer ላይ data ው segment ይደረጋል ብለናል። Network layer ላይ ደግሞ ወደ ፓኬት ይቀየራል ብለናል። ያ ፓኬት ደግሞ data link layer ላይ ወደ frame፣ ወደ byte ይቀየራል። ከዛ ቀጣዩ ያለው layer፣ layer 1 የምንለው physical layer። Physical layer የሚመለከተው bit level ነው ማለት ያቺ byte 8 bit ነው። አንዷ character በ8 bit ነው represent የምትደረገው። ስለዚህ character by character ነው የሚታየው እዛ ማለት ነው። Physical layer ላይ ግን ስመጣ bit by bit ነው። አንዷ character ወደ 8 bit ትበተንና bit ኧን ነው control የሚያደርገው። ስለዚህ ዜሮ እና አንድ እንትኑ ነው በ communication ላይ የሚተላለፈው። ስለዚህ physical layer የሚመለከተው ምንድን ነው? Communication ላይ communication channel ኡ ላይ መጥቷል ማለት ነው። ያ data ተከፋፍሎ ማለት ነው። ዜሮ እና አንዱ በ communication line ኑ ይተላለፋል። ስለዚህ bit ኧን ነው የሚቆጣጠረው ማለት ነው። ስለዚህ ይሄ ሲተላለፍ communication line ወይ wired ሊሆን ይችላል ወይ wireless ሊሆን ይችላል ብያቸዋለሁ። ስለዚህ communication layer ላይ በምን ይለያያሉ? Serve በሚያደርጉት distance እና በሚሸከሙት data መጠን ይለያያሉ። እያንዳንዱ communication cable ኦች ማለት ሁሉም cable fiber optic እና coaxial cable or UTP cable የምንለው እኩል distance serve አያደርጉም። Or data የመሸከም አቅማቸው እኩል አይደለም። አሁን fiber optic በጣም long distance መጓዝ ይችላል without any problem። And also large data ን የመሸከም capability አለው። ለፈጣን ኢንተርኔት የምንጠቀመው ያ fiber optic ነው። ስለዚህ physical layer የሚመለከተው የ data ው communication line ውስጥ ገብቶ ሲተላለፍ ነው። ስለዚህ በ sender ኡ side data ው ምን እየሆነ ይሄዳል? Hide እየሆነ ነው የሚሄደው። ከ sender ኡ ወደ receiver ኡ ሲሄድ ምን እየሆነ ነው የሚሄደው? Hide እየሆነ ነው፣ እየተደበቀ እየተደበቀ ነው የሚሆነው። Because ለእኛ human readable ቋንቋ ምን ይሆናል? ከ application ከላይኛው layer የላክነው data ወደ segment ይደረጋል። Segment የተደረገው ወደ ፓኬት ይቀየራል። ፓኬት የተደረገው ወደ frame ይቀየራል። Frame የተቀየረው ደግሞ ወደ bit ይቀየራል። ስለዚህ በመሀል ምን ይሆናል? ከ user ኡ ምን ይሆናል? Hide እየሆነ ይሄድና ለኮምፒውተሩ ግን more understandable እየሆነ ይሄዳል ማለት ነው። Because ኮምፒውተር understand የሚያደርገው ዜሮ እና አንድን ብቻ ስለሆነ ዜሮ no ማለት ነው፣ one yes ማለት ነው። ዜሮ false ማለት ነው፣ one true ነው። ስለዚህ እያንዳንዷን ነገር በዜሮ እና በአንድ ነው የሚረዳው ያ ዲጂታል ኮምፒውተር ማለት ነው። ስለዚህ ከ application layer ወደ network layer ሲሄድ በ sender ኡ side hide እየሆነ ነው የሚሄደው ማለት ነው። ይሄ ምን ይባላል? Abstraction እንላለን ማለት ነው። በ receiver ኡ side ሲሆን ደግሞ receiver device ኡ ጋር ሲሄድ ምን ይሆናል?
ያ bit የነበረው ወደ byte ይቀየራል። Byte የነበረው ወደ ፓኬት ይቀየራል። ፓኬት የነበረው ወደ segment ይቀየራል። Segment የተባለው ደግሞ data human understandable ይሆናል ማለት ነው። ስለዚህ ለእኛ በቀላሉ የምናነበው ለዛ ነው ማለት ለእኛ ከ computer understandable ወደ human understandable ነው የሚቀየረው በ receiver ኡ side ማለት ነው። ስለዚህ ኔትወርክ አሰራሩ እዚህ process ውስጥ ስለሚያልፍ አንዳንድ ጊዜ network performance ኡን ሊቀንስ ይችላል። የምንጠቀመውንም data መጠን more ሊበላብን ይችላል። ኔትወርኩ በጣም traffic ኩ congested ከሆነ የ data መጠኑ የእኛ የገዛነውን ፓኬጅ እንትኖች ሊበላብን ይችላል ማለት ነው። ብር ሞልተን ብዙ እንትን ሊበላብን፣ ስለዚህ ይሄ natural behavior ነው። ኔትወርክ ለመስራት ይሄ communication እንትኖች happen ለማድረግ consume የሚደረጉ bandwidth አለው። Actually የምናገኘው እና ኢትዮ ቴሌኮም or some internet service provider የሚሰጠን ሜጋባይት እኩል አይደለም። ስለዚህ ምንከፍለው actually ለተጠቀምነው ነው፣ ለ throughput ኡ ነው or theoretical ለሆነው ነው፣ 100 ለሆነው ነው ብር ምንከፍለው የሚለውም ጥያቄ አለኝ እዛች ጋር። ስለዚህ customer መክፈል ያለበት actually ለተጠቀመው ነው። በዚህ communication process ውስጥ ለሚባክን ሜጋባይት መክፈል የለበትም፣ ለእንትኖች ነው። እና ይሄ ከዚህ አንፃር እንዴት ይታያል የሚለውም የኔም ጥያቄ ነው። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግ እንዳትረሱ። ያው የኔ አላማ academics ላይ ነው። ስለ ብሄር፣ ስለ ሃይማኖት፣ ስለተለያዩ ነገሮችን አልነካም። ግን እናንተን ያስተምራል ካለኝ ልምድና እውቀት አንፃር ለእናንተ ያለኝን ነገር share ለማድረግ ነው እንትን ያልኩት። እና ይሄ በቪዲዮ መልክ ኢንተርኔት ላይ በመቀመጡ የሚመጣው ትውልድ ከዚህ እንትን ቪዲዮዎች የሚማረው ነገር አለ በሚል እሳቤ ነው ይሄንን ነገር የጀመርኩት።